ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን። ዛሬ የምሰራው ምግብ ሽንኩርት ልጫለው፣ ድንችም ይሄው ልከትፍ ነው። እዚህ ጋር ደግሞ የተፈጨ ስጋ አዘጋጅቻለሁ። ከበረዶ ቤት ውስጥ ነው ያወጣሁት። አሁን ውሃ ውስጥ ዘፍዝፌዋለሁ። እዚህ ጋር ደግሞ በአረበኛ መግዶነስ ይባላል። እኔ በአማርኛ አላውቀውም፣ ብዙም አላየሁትም፣ ግን አለ፣ እኔ ስሙን አላውቀውም። እንግዲህ ይሄንንም ከበረዶ ቤት ውስጥ ነው ያወጣሁት ማለት ነው። የምሰራው ምግብ ላህም ስንዬ ይባላል። ሲሰራ እስቲ እናየዋለን። እስከዛ ድረስ በአንድ እጄ ስልኩን እየያዝኩ ስለሆነ ስከታትፍ አይመቸኝም። ተከታተሉ ውድ ሀገሬ ልጆች፣ ልከታተፍ ነው። ይኸውላችሁ ስጋና ሽንኩርት መቅዶነስ የተቀላቀለ ቅመማ ቅመም ተጨምሮበታል። ድንች ደግሞ ይደረደርበታል። ይሄ ሁላችሁ ውድ ሀገሬ ልጆች፣ ቅድም የከታተፍኩት ስጋውና የተፈጨ ስጋና ሽንኩርት ቅመማ ቅመሞች አብረው እሽት ተደርጎ በመቅዱነስ፣ በቲማቲም፣ በድንች ታሽጎ እየተንቦቀቦቀ ነው። አያችሁት አይደለ? አሁን ይሄ ሲበስል ሲጨርስ፣ ይሄ ሁላችሁ ውድ ሀገሬ ልጆች፣ ቴኔ ጥዬ ውሃ ተጨምሮበት ነበረ። ያ ውሃ ከላይ እሳቱን ቀንሸዋለሁ። ይሄ እና እየበሰለ ነው። በጣም ቆንጆ ምግብ ነው። በነገራችን ላይ በእንትን ነው የሚበላው፣ በኩቡሳቸው ነው የሚበላው። እንግዲህ መቅመስ የምትፈልጉትም ቀመስ ቀመስ እያረጋችሁ መብላት ትችላላችሁ ማለት ነው። እሺ። ግን ቲማቲም አንሶብኛል። ቲማቲም ያው እንደዚህ አይደለም ነበረ የሚሰራው፣ ግን ሆኖም ያው ቤት ያፈራውን ሞላዚም ሁሌም አይደለም። አሁን ደግሞ ውድ ሀገሬ ልጆች ውሃ ጨርሷል። ይሄው እና በስሏል ማለት ነው። ግን እሳቱን አጠፋውና አሁን ፍሬን አለ እና ፍሬኑን ለኩሼዋለሁ። ከላይ ቀይ እንዲሆን ነው የሚፈለገው ደግሞ ማለት ነው። አሁን ከዚህ ላይ አንስቼ ወደ ፍሬኑ ላስገባው ነው። ይሄው ፍሬኑ ደግሞ ይሄ ነው እና እንግዲህ ይሄን ይመስላል። ፍሬኑ ውስጥ ገብቷል። እከድነዋለሁ እና አሁን ደግሞ ውድ ሀገሬ ልጆች ውሃ ጨርሷል። ይሄው እና በስሏል ማለት ነው። ግን እሳቱን አጠፋውና አሁን ፍሬን አለ እና ፍሬኑን ለኩሼዋለሁ። ከላይ ቀይ እንዲሆን ነው የሚፈለገው ደግሞ ማለት ነው። አሁን ከዚህ ላይ አንስቼ ወደ ፍሬኑ ላስገባው ነው። ይሄው ፍሬኑ ደግሞ ይሄ ነው እና እንግዲህ ይሄን ይመስላል። ፍሬኑ ውስጥ ገብቷል። እከርነዋለሁ እና እስቲ አሁን እንግዲህ አብረን እንየው። ደረቅ ሲልላቸው ነው የሚፈልጉት። ውሃው መጠጥ ብሏል። ቆንጆ አሁን ትንሽ ይበቃዋል መሰለኝ። ትንሽ ይቀረዋል እና በዳቦ በቂጣውን ቅጣውንም አሞቀዋለሁ። ትንሽ ይቀረዋል። ትንሽ የተወሰነ ደቂቃ በደንብ መጠጥ እንዲልላቸው ነው የሚፈልጉት ማለት ነው። ፍሬን መቼም አልጎዳኒ ሼር ጎዳ እንደምናላችሁ እንደምናችሁ ቹቹ ግድ ነው እንግዲህ ሰላም ለሀገር እስከሚሆን ድረስ ይኸውላችሁ አሁን ዳቦውን እያሞኩት ነው። ይኸው ምጣዱም እንደዚህ ነው የሚሞቀው። ምጣዱም እንደዚህ ነው። እንዴት ናችሁ እናንተ ሀገር እንዴት ነው የሚሞቀው? እንደዚህ ነው ዳቦ የሚሞቀው። ዳቦ ነጭ ዳቦ አለ፣ የስንዴ አለ፣ የፍርኖ ዱቄት አለ። እናንተ ጋርስ ምን አለ? በማይክሮፎን የበሉ የኔ ሰዎች ይኸውላችሁ አሁን ጨርሻለሁ። ላቀራርብላቸው ነው። ይኸው ዳቦውም የሞቀው ይሄ ነው። ይኸው ዳቦ በኪስ ውስጥ ነው። እነሱ ከኪስ ውስጥ እያወጡ ነው የሚበሉት። እንግዲህ ውድ ሀገሬ ልጆች ቅድም ይኸው ውሃ አለው ነበረ። ከዛውን ፍሬን ውስጥ አስገብቼው ምጥጥ አለ እና በጣም ቆንጆ ምግብ ነው እንግዲህ ለነሱ ማለት ነው። ለእኛም ቆንጆ ሊሆን ይችላል። ያው ምንም አሰራሩ ምንም ነገር የሚከብድ ነገር የለም። ግን ዋናው ለመብላቱ ፍላጎት መኖር ማለት ነው። እና እንደዚህ ብቻ ነው የሚበሉት። ምንም ነገር የሚቀላቅሉ የለም። በዳቦ ነው የሚበሉት። እንግዲህ ምንም ማድረግ አይቻልም። የመዳም ገመና በጣም ከኩሽና ውስጥ social media እየወጣ ነው። እናንተም ደግሞ like እንዳትረሱ። መቼም አልጎደኔ።